ብሎም ኢትዮጵያን የማዘመን ዘመቻ ነው። ከመስቀል አደባባይ ወደ መገናኛ የሚወስደው ሁለተኛው ዙር የኮሪደር ልማት 6.8 ኪሎ ሜትር የሚሸፍን ሲሆን ከዲያስፖራ አደባባይ እስከ ሳውዝ ጌት የሚደርሰው ደግሞ 2.3 ኪሎ ሜትርን ይይዛል። ታዲያ ይህንን አካባቢ አጠቃላይ ስራዎቹ ተጠናቀው ለአገልግሎት ክፍት ለማድረግ ባለሙያዎች ትጋት ላይ ናቸው።
የሁለተኛው ዙር የኮሪደር ልማት ከስጢፋኖስ በኡራኤል 22 መገናኛ እንደዚሁም ደግሞ ዲያስፖራ አደባባይ ወደ ላይ ወደ ዳገቱ ወጥቶ ወደ ጫካ ፕሮጀክት የመንገድ አካል በሆነው ሳውዝ ጌት መድኃኔዓለም ነው የሚቆመው። በአጠቃላይ ወደ 8 ኪሎ ሜትር የሚደርስ ርዝመት ያለው ነው። በተጨማሪነት ከኡራኤል ወደ አትላስ ድልድዩ ድረስ ይሄዳል ይህ ፕሮጀክት። እነዚህን በማካተት ነው እየተሰራ ያለው። ፕሮጀክቱ በአሁኑ ሰዓት በጥሩ አፈጻጸም ደረጃ ላይ ነው ያለው። መድኃኔዓለም ሳውዝ ጌት እስከ ዲያስፖራ ድረስ ያለው finishing ላይ ነው ያለው። ያው እንደምታዩት የብስክሌት lane ተሰርቷል። የእግረኛ መንገድ አልቋል። የ running track የመጨረሻው layer እየለበሰ ነው ያለው፣ እሱም አልቋል። የመብራት installation አልቋል። የ drainage የ sewerage line በሙሉ አልቋል። የ painting ስራዎች ናቸው እየተሰሩ ያሉትና የጽዳት እንደዚሁም ደግሞ waterfall ኡን እዛ ዲያስፖራ square ያለውን functional ማድረግ ብቻ ነው፣ አልቋል ብሎ መውሰድ ይቻላል።
የመንገድ length ኣችን 2.3 ኪሎ ሜትር ሲሆን ይህን ስራ የሚሰራው በአዲስ አበባ መንገዶች Authority በራስ ኃይል lot 4 የሚባለው ሲሆን የመንገድ width ኡም 51 ሜትር ነው።
ከዳያስፖራ አደባባይ ወደ ሳውዝ ጌት የሚወስደው የኮሪደር ልማት ከሌሎቹ ለየት የሚያደርገው የሳይክል፣ የእግረኛ እንዲሁም ደግሞ የመሮጫ ትራክን አንድ ላይ መያዙ ነው። ይህም ታዲያ የኢትዮጵያን ሰንደቅ ከፍ አድርገው የሚያውለበልቡ ጀግኖች አትሌቶቻችን ተጨማሪ የልምምድ ስፍራ በመሆንም ያገለግላቸዋል። እኔ ሩጫዬን እቀጥላለሁ።
Running track ኡ 4 ሜትር ስፋት አለው። በሙሉ stretch ኡ ላይ 2.3 ኪሎ ሜትር ያካለለ ሽፋን አለው። በአሁኑ ደረጃ ደግሞ የ running track ኡን almost ከ600 ሜትር በላይ ጨርሰናል። የ pavement ኡ አልቋል። የ running track ኡ ግን almost 500 ሜትር ምናምን ሰርተናል እና finalize እያደረግን እንገኛለን።
ዲያስፖራ አደባባይ መገናኛ ወደ መስቀል አደባባይ ወይም እስጢፋኖ ድረስ ያለው በጥሩ ደረጃ ላይ ነው የሚገኘው። አሁን amenity ዎቹን ጨምረን እያለማን ያለ ነው። አብዛኛው ግን የእግረኛ መንገድ አልቆ የመጨረሻውን የ stamped concrete ስራ እያነጠፍን ነው ያለ ነው። የ EU line፣ የቴሌ line፣ የ ITS line የምንላቸው የ drainage line፣ የ sewer line በሙሉ አልቋል። የ crossing ስራዎች ተሰርተዋል። Junction ኦችን ማጠናቀቅ፣ stamped concrete ኡን መጨረስ ነው የሚቀረው። Manhole ኦች አልቀዋል። የ concrete foundation ለ pole ተከላ ስራ ተሰርቷል። እሱም ተጠናቋል። በቅርብ በዚህ ሳምንት መጨረሻ pole መትከል እንጀምራለን።
የመኪና ማቆሚያ፣ የተለያዩ አይነት መኪናዎች ማቆሚያ፣ እንደገናም ደግሞ የኤሌክትሪክ መኪናዎች የ charging hub፣ እንደገና ደግሞ ወደ ላይ ደግሞ የፕላዛ፣ የ public አገልግሎት ፕላዛ፣ እንደገና greenery ንም አንድ ላይ አጣምሮ የያዘ የአካባቢውን ገጽታ ሊቀይር የሚችል አንዱ ትልቁ ፕሮጀክት ነው ማለት ነው።
አንድ ሰው አረንጓዴ ቀለምን ሲመለከት የመረጋጋት፣ ራስን የማዳመጥ፣ የማሰላሰል እንዲሁም ደግሞ ስሜትን የማዳመጥ እድል እንደሚሰጠው የስነ ልቦና ባለሙያዎች ያረጋግጣሉ። እነዚህ አረንጓዴ ስፍራዎች ላይ አረፍ ብሎ ለራስ እድል መስጠት በእውነትም ትልቅ ሰላም አለው።
እዚህ site ላይ ያው ለህብረተሰቡ ክፍት የሚሆኑ የ green area ዎች አሉ። አብዛኛው ሰፊ green area አለ። የእግረኛ መንገዶች አሉ። Fountain ይኖረዋል። ካፌ አለው። የህዝብ መጸዳጃ ቤት አለው እና reserve tanker የውሃ tanker አለ። እሱ በየትኛውም ጊዜ የሚያጋጥመንን የውሃ ችግር የቀረፈና ለነገም የውሃ ችግር ሙሉ ለሙሉ የሚቀረፍበት አይነት አሰራር ነው አሁን እየተሰራ ያለው።
ከስጢፋኖስ ጀምረን የ stamped concrete left and right እየሰራን ያለ ነው። ህንፃ የሚበዛበት አካባቢ ስለሆነ ህንፃዎች ላይ scaffolding ያስቀመጡባቸው አካባቢዎች ህንፃውን ጎን ለጎን ማለቅ ስላለበት እነሱ ካልሆኑ ሌሎችን ስራዎች አሁን እጅ የሚይ ስራ almost የለም ማለት ይቻላል። Stamped concrete ኡን የማንጠፍ ነው። አሁን ላይ ወደ IPDC አካባቢ ደርሰናል። በተለይ ከስጢፋኖስ ወይም ደግሞ ከሀያት ሪጀንሲ በቀኝ በኩል ያለውን እስከ ካፒታል ሆቴል አልፈን IPDC ላይ ነው ያለነው። በቅርብ ይህንንም ለማጠናቀቅ ርብርብ እየተደረገ ነው ያለው። የስፖርት ማዘውተሪያ ስፍራ አለን። የተርሚናሎች አሉን። የታክሲ station አለን። የ parking lot ኦች አሉ። የ green development ስራዎች አሉ። እነዚህም ጎን ለጎን እየተሰሩ ናቸው ያሉት። Parking ደራርቱ አካባቢ አስፋልት ማድረግ ጀምረናል። Station ኑንም የ base course ስራ ላይ ነው ያለነው። በተመሳሳይ ተርሚናሉንም አስፋልት የማድረግ ስራ ሰርተናል። የ finishing የማጠናቀቂያ ስራዎች ይቀሩታል። በእነዚህ ውስጥም የመብራት ተከላ ስራዎች፣ foundation ኖች እየተሰሩ ናቸው ያሉት። Almost የኛውን ፕሮጀክት successfully እየሄደ ነው ያለው። የመጀመሪያው ለየት የሚያደርገው አንዱ የኮሪደር development የተቋማት ቅንጅት ውጤት ነው። የተቋማት ቅንጅት ውጤት ማለት አሁን የቴሌ መስመርና የውሃ የመብራት መስመር በአንድ ላይ ነው፣ በአንድ ተቋራጭ installation ኑ እንዲዘረጋ እየተደረገ እየተሰራ ያለው። አዲስ በሆኑት ላይ የጋራ manhole ለመጠቀም ጎን ለጎን ግጭት በማይፈጥር መንገድ እንዲሰራ እያደረግን ያለ ነው። Exist ያደረጉት ላይ ደግሞ manhole ኦቻቸው በ construction ኑ ጊዜ የሚያጋጥም defect ካለ እዛው አርመን ለመሄድ የሚያስችል ስራ ነው እየተሰራ ያለው።
አቶ ጃንጥራር በጣም ብዙ ጥረት አድርገው ረድተውናል እና በጣም ጥሩ አፈጻጸምና የመናበብ ነገር ነበር።
የመብራትም የቴሌ እንደዚሁ የአውሳም ስራ በተናበበ ሁኔታ አንዱ አንዱን affect በማያደርግበት ሁኔታ scheduled በሆነ 24/7 በሆነ እየተሰራ ያለ የመንገድ ፕሮጀክት ነው።
ከመጀመሪያው ኮሪደር ልማት ላይ ብዙ ልምዶችን ተቀስሞ እንዲሁም ከአመራሮች የሚሰጥ አቅጣጫዎችን ተቀብለን ከተለያዩ ተቋማት ጋር ማለትም ከመብራት፣ ከውሃ አገልግሎት እንዲሁም ከቴሌኮም አገልግሎት ጋር በተገናኘ መንገድ የእያንዳንዱ ተቋሞች ተመድበው እኛ easily access የምናደርግባቸው መንገድ ስለሆነ አደጋ ከደረሰ በኋላ ወይም ደግሞ ጥፋት ከደረሰ በኋላ ሳይሆን አስቀድመን የምናገኝባቸው ሁኔታ ተፈጥሯል። አንድ የተሻሻለ ነገር።
በነገራችን ላይ የተወሰኑ የውጭ ዜጎች በተለይም ደግሞ ቻይናዎች እዚህ ፕሮጀክት በመጠኑ ቢሆን ተሳትፎ ካልሆነ በስተቀር አብዛኛው ስራ የተሰራው በሀገር ውስጥ ስራ ተቋራጮች ነው። እነሱም ቢሆኑ እንደ ተቀጣሪ እንደ daily laborer ሆኖ የሚሰሩባቸው አጋጣሚዎች አሉ። አሁን stamped concrete ኡን የሚሰራው የሀገር በቀል ድርጅት ነው። በዚህ ውስጥ ግን ተቀጣሪ ሆኖ የሚሰራ ሰው ደግሞ ያጋጥማል። ያ ማለት አንድ ሁለት ሰው ካልሆነም አብዛኛው ስራ የሚሰራው በኢትዮጵያውያኖች ነው።
ይሄ በጣም ትልቅ ኩራት ነው፣ ትልቅ ሀብት ነው፣ ትልቅ አቅም። አስፋልት የሚሰራው የኢትዮጵያን ኩባንያዎች ናቸው። መብራት የሚተክሉት ኢትዮጵያውያኖች ናቸው። እነዚህን የምታያቸው smart pole ኦች የተከሉት ቴክኖሎጂ functional እንዲሆን እያደረጉ ያሉት ኢትዮጵያውያኖች ናቸው። ይሄ ለኛ ለኢትዮጵያውያኖች ትልቅ ኩራት ነው። እውቀት ሽግግር ማለት ይሄ ነው።
ብዙ ጊዜ ከላይ ነው የሚጀምረው። አመራሩ ንቁ ተሳትፎ አድርጎበት፣ አመራሩ ጥሩ አቅጣጫ ሰጥቶበት የሚሄድ ፕሮጀክት ሲሆን ከታች ያለውም ሌላ አማራጭ የለውም፣ ያንን ነው የሚከተለው። ስለዚህ እኛ በምንሄድበት ጊዜ የስራ ባህልን አስመልክቶ እኛ ጊዜ የለንም የሚል መንፈስ በከፍተኛ ሰርቷል።
Green area ው ላይ የተተከሉት ዛፎች አገር በቀል ሆነው distance ኣቸውን መጠበቅ ባለባቸው ደረጃ ጠብቀው እየተሰሩ ከባለፉት የኮሪደር ስራዎች የተሻለ ደግሞ ዛሬ የተሻለ ስራን ሰርተናል፣ ነገ ደግሞ የተሻለ እንሰራለን ብለን እናስባለን።
የስራ እድል ፈጠራው under construction ባለበት ጊዜ ብቻ የሚቆም አይደለም። በዚህ አጋጣሚ ትልልቅ የስራ እድል የመፍጠሪያ መስኮችም ሆነው ያገለግላሉ። ከ construction በኋላም በ construction ጊዜም እየፈጠረ ያለው እድል ቀላል አይደለም። የወንዝ ዳርቻ ልማት ቅንጦት አይደለም። ወንዞቹ በቀጥታ ተሸክመው የነበረው ከሽንት ቤት ከማህበረሰቡ የሚወጣ ሽንት ቤት እና ጽዳጅ ነበረ። ይህን ሁሉ treat ለማድረግ የሚያስችል system፣ ሰው ተፈጥሯዊ የሆነው የመጸዳዳት አገልግሎት ይፈልጋል። ይሄ በ system ሄዶ እንዲጣራ ማድረግ ያስፈልጋል። ወደ ወንዝ እንዳይለቀቅ የታችኛው ተፋሰስ ቅሬታ የሚያቀርብበት፣ የላይኛው ደግሞ በዘፈቀደ የሚለቅበት ሁኔታ እንዳይፈጠር የሚያደርግ ስርዓት ነው እየተዘረጋ ያለው። ይሄ ከዘለቄታዊነት አንጻር ትክክለኛና ሌሎች ሀገሮች ቀድሞ የሄዱበት እኛ ብንዘገኝም ዘግይተን ባነን ወደ ስራ የገባንበት ስለሆነ ውጤታማ ነው። ይሄ ልማት ሲለማ ብዙ ውጣ ውረዶች ያጋጠሟቸው የህብረተሰብ ክፍሎች ይኖራሉ። እነሱን ያው ታግሰውን ችግሩን ለመጋፈጥ አብረውን ለመስራት ላደረጉት ቁርጠኝነት ማመስገን እፈልጋለሁ። በዚህ አጋጣሚ አንዳንድ ጊዜ ልማቱ በሚኖርበት ጊዜ ለብዙ የሚጠቅም አንድ ሁለት ደግሞ በዚህ መሀል ቦታቸውን ሲለቁ መከፋት ምናምን ሊያጋጥማቸው ይችላል። ይሄ ቁጥር ለቁጥር ለመግለጽ አይደለም። እነሱም ቢሆኑ ያው የሚያስፈልጋቸውን ካሳና ትክ ማግኘት ግድ ነው። እሱን እስኪሟላ ድረስ የሚያጋጥም ውጣ ውረዶች እንኳ ቢኖሩ እነዚያን አልፈው ታግሰውን ይሄ ልማት እንዲለማ ስላደረጉልን ማመስገን እፈልጋለሁ። ዋናውና ትልቁ ነገር ያለ ህብረተሰቡ ተሳትፎ ይህን ስራ ማሳካት አይቻልም።
ህብረተሰባችን ከጊዜ ወደ ጊዜ የተሻለ እጅግ የተሻለ አስተሳሰብ፣ የተሻለ የአጠቃቀም የመንገድም አጠቃቀም ለ greenery ያለው አስተሳሰብም ከፍ ያለበት ነገር ነው እያሳዩን ያሉት። የእውነት ትልቅ ነገር በትልቁ ነው ሰውን ላመሰግነው የሚገባው።
እነዚህ 58ቱ ህንፃዎች ኮሪደር ከፍተው ወይም ደግሞ arcade ከፍተው ለእግረኛ መንገድ ቦታቸውን dedicate አድርገዋል። ይሄ በእውነት ለመናገር በጣም ትልቅ commitment ነው እና እነሱን ማመስገን ያስፈልጋል። ተቋራጮቹም አማካሪዎቹም ሌት ተቀን እየሰሩ ናቸው ያሉት። ይሄ ያ የጋራ ልማት ስለሆነ ለሀገራቸው ነው እያለሙ ያሉት። በእርግጥ ግን ደግሞ ተጨማሪ ሰዓት ያለ ተጨማሪ ክፍያ መስራት ደግሞ ልዩ commitment ይፈልጋል። ይሄ ብቃት ነው። ይሄ ቁርጠኝነት ነው። ለሀገር ማሰብ ነው። ለእነዚህም ማመስገን እፈልጋለሁ። ሁሉም በተሰለፈበት የራሱን ጠጠር ከወረወረ የሀገር ለውጥ የዚህ ሀገር ብልጽግና በቅርብ እንደሚሳካ ማረጋገጥ ይቻላል። ይህን ለማድረግ ግን ሁሉም ሰው በ commitment ሁሉም ሰው የተሰጠውን ተልዕኮ ለማሳካት መጣር አለበት ብዬ አምናለሁ። በተረፈ ግን በዚህ ስራ የተሳተፉ ሁሉንም ማመስገን እፈልጋለሁ።
ምሽቱ ደመቀ ምሽቱ።
ለእንቅስቃሴ ደግሞም ከወዳጅ ቤተሰብ ጓደኛ ጋር ጥሩ ጊዜ ለማሳለፍ ጎዳናዎቻችን ምቹ እየሆኑ ነው።
ንጹህና ጽዱ አዲስ አበባ ብሎም ኢትዮጵያ ትገባናለች።
ምሽቱ